ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደተለመደው የዕለቱ የመረጃ ጥንቅራችን ትኩረት ይሆናሉ። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ሶማሊያ ወደ ሞቃዲሾ እጅግ መጠነ ሰፊ የጦር መሳሪያ ማስገባቷ በሶማሊያ የፌዴራል ግዛቶች ዘንድ እጅግ ከፍተኛ የሆነ ቁጣ ቀስቅሷል። ለመሆኑ ወደ ሞቃዲሾ የገቡት የግብጽ የጦር መሳሪያዎች ምን ይመስላሉ? የዕለቱ የመረጃ ጥንቅራችን በዝርዝር ያስደምጣችኋል። ከዚህ በተቃራኒው ኢትዮጵያ ወደ ፑንትላንድ ልከዋለች በሚል ከሰሞኑ ሲነገርለት የነበረው የጦር መሳሪያ ሌላ ሆኖ ተገኝቷል። ከአዲስ አበባ ፑንትላንድ የገባው ምን ሆኖ ተገኘ? የዕለቱ የመረጃ ጥንቅራችን ዝርዝሩን ያስደምጣችኋል። በአዲስ አበባ ከተማ አስተዳደር የተማሪዎችን ምገባ በተመለከተ የወጣው አዲስ የዋጋ ተመንን በተመለከተም ተጨማሪ መረጃ ይዘናል። ኤርትራ፣ ግብጽና ሶማሊያ በውጭ ጉዳይ ሚኒስትሮቻቸው በኩል አዲስ ቃል ኪዳን መግባታቸው እየተሰማ ነው። ይህ ቃል ኪዳን ምን ይመስላል? ከኢትዮጵያ አንጻርስ እንዴት ይታያል? በወፍ በረር የምንመለከተው ጉዳያችን ነው። የዘወትር አክብሮታዊ ግብዣችን እንደተለመደው እየሰማችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራችሁ። ኢትዮጵያ ሞቃዲሾ የገቡት የጦር መሳሪያዎች በአሸባሪዎች እጅ ሊገቡ ይችላሉ ሲሉ ማሳሰቢያ እየላከች ትገኛለች። ወደ ሞቃዲሾ ወደብ የተላኩት የጦር መሳሪያዎች በግብጽ የተለገሱ መሆናቸው ደግሞ በአፍሪካ ቀንድ ሌላ የጦር መሳሪያ ሽቅድምድም የእጅ አዙር ጦርነት ለመጀመር ቅድመ ዝግጅት ተደርጎ የተቆጠረ ሆኗል። ከኢትዮጵያ በዘለለ የሶማሊያ የፌዴራል ግዛት የሆኑት እንደነ ፑንትላንድና ሶማሊላንድ አይነት ግዛቶች ግብጽ ወደ ሶማሊያ ሞቃዲሾ የላከቻቸውን የጦር መሳሪያ ድጋፍ በተመለከተ ተቃውሞ እያሰሙ ይገኛሉ። ስማቸው እንዲጠቀስ ያልፈለጉ የሶማሊያ ባለስልጣን እንደሚናገሩት ከሆነ ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው ስለመሆኑ አመላክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች የጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውንም ባለስልጣኑ ጨምረው ማረጋገጣቸውን የቢቢሲ ሶማሊኛ ዘገባ ያሳያል። ሶማሊላንድ ለሶማሊያ መንግስት ከግብጽ የተሰጡት ከባድ የጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጠር እንደሚችል በመግለጽ ዓለም አቀፉ ማህበረሰብ አፋጣኝ እርምጃ እንዲወስድ እየጠየቀች ነው። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙኃን በስፋት እየዘገቡት ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። እጅግ በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ካሳለፍነው እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። የሶማሊያ መንግስት ባለስልጣንም አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይነት ታንኮችን እንደሚጠብቁም እየገለጹ ነው። ከሶማሊያ ነጻ ሀገርነቷን ያወጀችውና ከኢትዮጵያ ጋር የፈረመችው ስምምነትን ሶማሊያ የተቃወመችባት ሶማሊላንድ ከግብጽ የተሰጡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን ቀጠና ሰላም አደጋ ላይ ይጥላል በማለት ጥልቅ ስጋት እንደተፈጠረ እየገለጸች ነው። የሶማሊላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳለው የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸው ከባድ የጦር መሳሪያዎች በተገቢ ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የሀገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል ሲል ስጋቱን ገልጸዋል። ይህ የከባድ ጦር መሳሪያ አቅርቦት ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሟን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይሏ ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታም ነበር። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው የሚታወስ ነው። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድብ ምክንያት ስትወዛገብ የቆየችው ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያ አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ በተባበሩት መንግስታት ድርጅት ረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ አገሪቱ በይፋ የጦር መሳሪያ ሲገባ ያሁኑ ለሁለተኛ ጊዜ ነው። በአካባቢው ያለው የጸጥታ ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለውን የግብጽ ተሳትፎና የአሁኑን የጦር መሳሪያ አቅርቦት በተመለከተ ኢትዮጵያ እነዚህ የጦር መሳሪያዎች ምናልባትም በአልሸባብ እጅ ሊገቡ ይችላሉ ስትል ማስጠንቀቂያ ሰጥታለች። በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ውስጥ የግብጽ ተሳታፊ መሆን በአካባቢው ውጥረት የፈጠረ ሲሆን ከኢትዮጵያ ጋር የመግባቢያ ሰነድ የተፈራረመችው ሶማሌላንድ በግዛቱ ያለውን የግብጽ የባህል ማዕከልና ቤተ መጻሕፍትን ዘግታለች። ሶማሊያ የኢትዮጵያን አምባሳደር ከሀገሯ ከወራት በፊት ያስወጣች ሲሆን ሉዓላዊነትን የሚጥስ ነው ያለችው ኢትዮጵያ ሶማሌላንድ ጋር የደረሰችው ስምምነትን ውድቅ እንድታደርግ እየጠየቀች ነው። የፑንትላንድ መንግስት በበኩሉ ዓለም አቀፉ ማህበረሰብ ይህንን እየተባባሰ የመጣውን ስጋት የሚያረግብ እርምጃ እንዲወስድ አፋጣኝ ጥሪ አቅርበዋል። የሶማሌላንድ መንግስትም ተጨማሪ ውጥረት የሚቀሰቅሱ ምልክቶችን የምንከላከልበት ውሳኔ ያስፈልገናል፣ በቀጠናው ለማስፈን የሚሞክረውን ሰላምና መረጋጋት ለማምጣት አዳዲስ ግጭቶች የሚፈጠሩበትን እድል እናጥብብ ባይ ነው። የራስ ገዙ መንግስት አክሎም እነዚህ የአደገኛ ውጥረት ምልክቶች ከቁጥጥር ውጭ ከመውጣታቸው በፊት የሚመለከታቸው ወገኖች ጋር ሰላምና መረጋጋትን ለማስፈን ደርዝ ያለው ውይይት ለማድረግ ዝግጁ ነኝም ብለዋል። ምክንያቱ ደግሞ ሶማሌ ላይ የሚታየው እጅግ የተካረረ የእጅ አዙር የኃይል አሰላለፍ ጦሱ እጅግ አደገኛ በመሆኑ ምክንያት ነው ሲልም ነው የሶማሌላንድ መንግስት ያስጠነቀቀው። ከሀርጌሳ የሶማሌላንድ መንግስት የውጭ ጉዳይ ሚኒስቴር ያወጣው መግለጫ እንደሚያሳየው ከሆነ አሁን ያለው በሶማሊያ የሚታየው መካረር ወደ ጦርነት እንዳያመራና ወትሮም ቢሆን ተሰባሪ ቁመና ያለውን የአፍሪካ ቀንድ ደህንነትና ሰላም ለመጠበቅ አፋጣኝ እርምጃ ያስፈልጋልም ብለዋል። ከዚህ ባለፈ ኢትዮጵያ ወደ ፑንትላንድ የጦር መሳሪያ አስገባች በሚል የተሰራጨውን መረጃና የሞቃዲሾን መንግስት ውንጀላ በተመለከተም ምላሽ ተሰጥቷል። በዚህ ምላሽ የፑንትላንድ የማስታወቂያ ሚኒስትር መሐመድ አይዲድ ድሪር እንደገለጹት ከሆነ ፑንትላንድ የጦር መሳሪያ አላመጣችም፣ መኪናዎቹም ከኢትዮጵያ ድንች ይዘው የገቡ ናቸው ሲሉ አስተባብለዋል። ሚኒስትሩ መሐሙድ አይዲድ የመንግስትን ስም ያለአግባብ ማንሳት እንዲቆም እናስጠነቅቃለን ያሉ ሲሆን ወደ ፑንትላንድ ከኢትዮጵያ የገባ ሰሞነኛ የጦር መሳሪያ የለም ሲሉ ነው ያስተባበሉት። ፑንትላንድ እንደ ሶማሌላንድ ሁሉ ግብጽ በሶማሊያ የምታደርገውን ወታደራዊ እንቅስቃሴ ተቃውማ ከኢትዮጵያ ጎን የቆመች የሶማሊያ የፌዴራል ግዛት ነች። ከዚሁ ከምስራቅ ጉዳይ አልወጣንም። የሶማሊያ፣ የኤርትራና የግብጽ ውጭ ጉዳይ ሚኒስትሮች አዲስ ቃል ኪዳን መግባታቸው ተሰምተዋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች የሶማሊያን ነጻነትና አንድነት ለማስጠበቅ በጋራ መስራት እንዳለባቸው ስለ መስማማታቸው ከወደ ካይሮ ከወደ ሞቃዲሾም የሚወጡ መረጃዎች አመላክተዋል። የግብጽ ውጭ ጉዳይ ሚኒስትር ሶስቱ ሀገራት በአፍሪካ ቀንድ ወቅታዊ ደረጃ በመካከላቸው ያለውን ጥብቅ የጋራ ግንኙነት እንደሚቀጥሉበት መጥቀሳቸውንም የካይሮ አክቲቪስቶችና ጋዜጠኞች በስፋት የሚዘግቡት አዲስ መረጃ ሆኗል። በኢትዮጵያ ላይ እጅግ በርካታ ሀሰተኛ እንደዚሁም ጠብ አጫሪ መረጃዎችን በማሰራጨት የሚታወቁ የግብጽ ሚዲያዎች እንደሚሉት ከሆነ በአፍሪካ ቀንድ አዲስ የስትራቴጂክ ትብብር ተፈጥሯል ወይንም የ Horn of Africa Strategic Alliance እየመጣ ነው ሲሉ በስፋት በስፋት ዘገባዎችን እያሰራጩ ነው። የግብጽ፣ የሶማሊያና የኤርትራ አዲሱ የአፍሪካ ቀንድ ትብብር ወይንም alliance ተብሎ የተገለጸለት ይህ የሶስቱ ሀገራት ጥምረት የመጨረሻ ግቡ ኢትዮጵያን ማተራመስ፣ በኢትዮጵያ ላይ በአንድነት መነሳት ሊሆን እንደሚችል በርካታ የአፍሪካ ቀንድ ተንታኞች የስጋት ትንታኔያቸውን እየሰጡ ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። በአዲስ አበባ የተማሪዎች ምገባ ተመን ላይ አዲስ የዋጋ ማሻሻያ መደረጉን ዋዜማ ራዲዮ ዘግባለች። የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚያካሄደው የተማሪዎች ምገባ ለአንድ ተማሪ በቀን 23 ብር የነበረውን የምግብ በጀት ዘንድሮ ወደ 32 ብር ከፍ አድርጓል ነው የተባለው። አስተዳደሩ የዋጋ ማሻሻያ ያደረገው በወቅቱ ባለው የግብዓት ዋጋ መጨመር ምክንያት ነውም ተብሏል። በተጨማሪም በዚህ ዓመት በተማሪዎች የምግብ ዝርዝር ወይም ሜኑ ላይ መጠነኛ ማሻሻያ የተደረገ ሲሆን በሳምንት አንድ ቀን ቁርስ ሰዓት እንቁላል ፍርፍር ይቀርባል። በሌሎቹ ቀናት በአብዛኛው ባለፈው ዓመት የነበሩት አትክልትና ከእንጀራ የተዘጋጁ ምግቦች ይጠቀሳሉ። የዘንድሮ ዓመት የተማሪዎች የምገባ ዝርዝር ውስጥ ስጋ ነክ የሆኑ ምግብ እንዳልተካተተ የዋዜማ ዘገባ ያሳያል። በተማሪዎች ምገባ በኃላፊነት ላይ ይሰራሉ ካለቻቸው ምንጮቿ ተረድቻለሁ ስትል የዘገበችው ዋዜማ በአንዳንድ ትምህርት ቤቶች በመመሪያ የተደነገገ ለተማሪዎች መቅረብ ያለበት የምግብ መጠን እንዲቀንስ ሲደረግ የምግብ ዝርዝሩን በአግባቡ አይተገበርም፣ ይህም ለብልሹ አሰራር የተጋለጠ ነውም ተብሏል። የተማሪዎችን ምገባ ለማከናወን የተዘጋጀው መመሪያ ለመዋለ ሕጻናትና ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች በቁርስና ምሳ ሰዓት መቅረብ ያለበትን የዳቦ እንደዚሁም የእንጀራ መጠን በግራም ያስቀምጣል። በዚህ መመሪያ መሰረት የስራ ዕድል የሚፈጠርላቸው እናቶች የገቢ ምንጭ የሌላቸው ወይንም ልጃቸውን የመንግስት ትምህርት ቤት ውስጥ የሚያስተምሩ መሆን አለባቸው። ከተማ አስተዳደሩ በስሩ ባለው መደበኛ የመንግስት ትምህርት ቤቶች በቀን ለሚማሩ መዋለ ሕጻናትና የአንደኛ ደረጃ ትምህርት ቤት ተማሪዎች ቁርስና ምሳ ምግብ ያቀርባል። በተጨማሪም ከትምህርት ቤት ሲመለሱ መመገብ የሚቸገሩ ልጆችን በመለየት እራት እንዲቋጠርላቸው ይደረጋል ተብሏል። ከአንደኛ ወደ ሁለተኛ ደረጃ ከተሸጋገሩ በኋላም ከፍተኛ የምግብ ዋስትና ችግር ያለባቸው ተማሪዎች ተመርጠው በአቅራቢያቸው ወደሚገኝ የመንግስት የአንደኛ ደረጃ ትምህርት ቤቶች አቅንተው ቁርስና ምሳ መመገብ ይችላሉ። ይህ ግን በአግባቡ ተግባራዊ እየተደረገ አይደለም ስትል ዋዜማ ምንጮቿን አድርጋ ዘግባለች። በ2012 ዓ.ም የተጀመረው የተማሪዎች ምገባ የተማሪዎችን የመድገምና የማቋረጥ ምጣኔ በመቀነስ ረገድ ገንቢ አስተዋጽኦ ማድረጉ ይገለጽለታል። ባለፈው ዓመት ከ800 ሺህ በላይ የመዋለ ሕጻናትና የአንደኛ ደረጃ ተማሪዎች ተመጋቢ እንደነበሩ፣ ከ17 ሺህ በላይ እናቶችም የስራ ዕድል እንዳገኙ ነው ዘገባዎች የሚያሳዩት። የግል ትምህርት ቤቶች የሚጠይቁትን ከፍተኛ የመማሪያ ክፍያ ተከትሎም ካለፉት ጥቂት ዓመታት ወዲህ ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች የሚዛወሩ ተማሪዎች በርካታ ቁጥር እንዳላቸው ዘገባው አትተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰግንን።
ገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።